አንቺ ወደዚህ ጋር ቤት ባዶ ሜዳ ላይ ነው እንዴ? ታዲያ ቤት አለበት ላይ ነው።
ሰላም ሰላም፣ ክቡራትና ክቡራን ተመልካቾች ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁን። ትንሽ ድምጼ ራቅ ሊልባችሁ ይችላል፣ በጣም ይቅርታ። ዛሬ እንግዲህ አንድ እህቴ ቦታ ግዢልኝ ብላኝ ለእሷ ቦታ ልገዛ ነው የመጣሁት። ይህንን ቦታ እንግዲህ አብራችሁ ይኙኝ። እንዴት ነው የሚለካው? 200 ካሬ ማለት ስንት በስንት ነው የሚለውን እሱንም አብራችሁኝ ተከተሉኝ። ውኝ ለቤቴ አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ይሁኑ። ለማታውቁኝ ሰው ብርቱካን ፋይቱብ ነኝ። ለሚ እንሳሮ ወረዳ ላይ ነው የምገኘው። አብራችሁ ተከተሉኝ። ቦታ እንዴት ነው የሚገዛው እንግዲህ አሳያችሁ። አሁን ስለካው ማለት ነው።
ውጪ ድንኳ ቁጠሪያ በደንብ እንዲሰማ ቆጥሪ።
ይሄው እንደዚህ ግድም 10 ማለት ነው።
10 በ20።
10 በ20 ነው የሚሆነው። አሁን 10 እንቆጥረናል። አግድም 10 ነው። አሁን ደግሞ ቁመት እናያለን። ይሄ ሁላችሁ ወሰኑ ይሄው የሆነ ጭረት ተተክሎበታል። ወሰኑ ይችላል። ይሄው ጭረት አለበት። እሺ አሁን ደግሞ ከዛ ጭረቱ ጀምረን ደግሞ እንቆጥረዋለን። 1 2 3 5
ላይ ላይ ተሳስተሽ። ይሄ ነው።
አይዋ ትንሽ ወረደልኩኝ። ይሄ
ያው
ይሄው 10 ብሄ ይሄው እንደዚህ አግድም አግድም እንደዚህ 10 ነው። እንደዚህ 20። ይሄ ስንት ፈጀ?
10 በ20።
10 በ20 ስንት ፈጀ የሚለው ደግሞ ይሄ እንግዲህ ከከተማው ትንሽ ወጣ ያለ ነው፣ ወረድ ያለ ነው። ከተማው በጣም የወረደ ነው። ነገር ግን አሁን ይሄ በአሁኑ ገበያ ስንት ፈጀ መሰላችሁ? ያው ጥሩ ነው በማለት ያኔ በወደቀ በርካሽ ተብሎ 800,000 ብር ማለት ነው። በዚህ ገበያ ሆነ የፈጀው በዚህ በአሁኑ ባለው ሰዓት ይሄ በጣም የወረደ ነው። ግን ከተማ ምንም ዳርቻ አይደለም። አሁን ላይ ያለው 800,000 ብር ነው እና ይሄንን ይመስላል እንግዲህ መልካም እድል እህቴ። ያው እንግዲህ ቦታሽ ይሄን ይመስላል። እግዚአብሔር አምላክ ደግሞ እዚህ ላይ ተቀምጠሽ በቃላ የሆነ ያሳብሽ የሚሳካበት እንዲሆንልሽ እግዚአብሔር ያድርግልሽ። ይሄንን ይመስላል ማለት ነው። በዛሬው እስኪ እስከ መጨረሻ አብራችሁን ቆዩ። ደግሞ እናስጎበኛቸዋለን ማለት ነው። አንዳንድ ነገሮችን እናስጎበኛቸዋለን። እስከ መጨረሻ አብራችሁ ቆዩ፣ ተከተሉ ማለት ነው። ስንቱ ጀግና ረግፈ። እስኪ እናንተ እዘሩኝ እና ሄዱ። እስኪ አይደለም ቢያጃጅ አዘሩኝ እና ሄዱ። አችሉኝ እንዴ? ደከመኝ ደከመኝ ከምር። እውነት ደከመኝ። ጫማው ነው መሰለኝ ያደከመኝ። ውስጥ እግሬን ተሰንጥቋል። ጉልበቴም ስለመታኝ ነው መሰለኝ መሄድ አቃተኝ። ስወርድ ጠዋት ወረፋ ነው። ዘሩኝ ዘሩኝ ዘሩኝ። እኔ ካላዞርከኝ አልሄድም። ከምር።
ባጃጅ እናስመጣልሻለን። ኧረ ተነሽ።
እውነቴን ከምር።
ደውለሽ መልሻለሁ። ባጃጅ
አዘረኝ እና ሂድ። ምን ችግር አለው? አዝሮኝ የምትሄድ አይሁን፣ ምን ችግር የለውም። ምን ችግር አዘረኝና ሂዱ። እውነት ደከመኝ። እኔም ያመኛል።
እንዴ በልሽ ጥላኝ ሂዳ እንግዲህ ምን ይደረጋል? እኔ ጉልበቴን አመመኝ እኮ አደይ መኪናው እንግዲህ አይደል እንዴ እና ላዝላይ ነው። ይሄንም ወርዶ አሁን ወደ ታይ ትቀልዳለህ እንዴ? ደከመኛ። ያዘኝ ያዘኝ።
የተማሪ መንገድ ዘግተሽ አቤት እጅ።
ምን እ እባክህ ገና ማለት ደከመኛ። ቤተሰብ አሁን ቦታውን ገዝተን ቦታውን ያው check አድርገን መጣ ነው። ቦታው ተገዝቷል ማለት ነው። ላሳያችሁ ደስ አይልም ግን ኑ ጓደኞችም አሉኝ አሉ ጓደኞችም ማሳ ምናምን እያያችሁ ደስ አይልም? የሀገራችን ማለት ነው። እስኪ አሁን አሉ ወደፊት ወደፊት አሉ ጓደኞቼ። ዛሬ እሁድ ነው። ዛሬ በእሁድ ይሄው የቀን ስራ እየሰሩ ነው። ወይኔ ኢትዮጵያ የእስላም ሀገር ሆናለች guys፣ ኢትዮጵያ የእስላም ሀገር ሆኗል። ጉድ መጽዮ ይላል ትግሬ። ከምር ዛሬ ሰንበት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ማነው? አያችሁ፣ በደንብ ተመልከቱ። የናፈቃችሁ ካላችሁ ማለት ነው። ይኸው ዛሬ በእሑድ ይኸው የቀን ስራ የሚሰሩት ይኸው ይቶ ያያችሁ ዛሬ በእሑድ የቀን ስራ እየሰሩ ነው። አይ ምን አልክ? ባሩ እንግዲህ በርቱ፣ ምንም ማለት አይደለም። እሺ አሜን። ምን? እሺ ገና አንተ ነው የምቀርጽህ። የት ለምን ነው ራቁትህን የሆንከው? እንኳን ራቁትህን። ኧረ እንዳይቀጣኝ ቅጣኝ። ለምን ነው ራቁትህን አንተ እዚህ ውስጥ? ኧረ እናንተ ትሰርጋላችሁ። እናንተ ለጥቆ አሁን ህፃን ልጅ ይገባል። በዛ ውስጡ የሆነ ሰርጉ ይቀራል። እናንተን አይቶ መጥቶ ነው የሚገባው። እዚህ ውስጥ አትግቡ። ደግሞ ውሃው በዛ ላይ ጥራት የለውም። ይሄ ልጅ ነገር ከባድ ነው። ይሄ ረዥሙ ምን አሰሪ ነው?
ኧረ ቁጭ ብሏል ዋናው ኮንትራክተሩ።
አሳይ ደግሞ እያወራሁ ነው እኔ መሳይ የታባቱ ሰምቶኛል። ኢትዮጵያ ሙስሊም ሀገር ሆነች። አይ ኢትዮጵያ ታዲያ የሙስሊም ሀገር ሆነች ማለት እንግዲህ አስብ፣ እየሰማኝ ነው።
የውሻ ድምፅ እያለች ነው guys። ውሻ ነው እየጮኸች አይደል እንዴ? እንዴ ውሻም እኮ ለጊዜው ውሻ አረብ ሀገርም አለ guys። እና ይሄን ላሳያችሁ ብዬ ነው አካባቢ ምናምን። ይሄ ቤት አዲስ ይኸው አዲስ ምሪት ይኸው እንትን ይኸው እየተሰራ ነው። ፋርማታ እየተጀመረ ይኸውላችሁን ይሄው ፋርማታ እየተሞላ ይሄው እየተሞላ ይሄ ሁላችሁ እየተሞላ ነው። ገባችሁ? ይሄው እየተሞላ ነው። ከዛ ከጀርባ ጋር ዛሬ እንግዲህ በሆድ የቀን ስራ እየሰሩ ነው። ገባችሁ? ይሄ ደግሞ ሽንት ቤት ይኸውላችሁ፣ ሽንት ቤት ተቆፍሮ በእሾህ ታጥሯል። ይሄ ሽንት ቤት ነው። ውሃ ተሞልቷል። Wow! ሽንት ቤቱ ደስ ይላል። ሽንት ቤቱ በግንብ ነው የወጣው። Wow! አንተ እንዴት ነው በቃ ይሄ ጠጠሩ እንዴት ነው የተሞላው? ወይኔ ይኸውላችሁ ፋርማታ ጠጠሩ እንዴት እንደተሞላ ማለት ነው። እንዳለ በቃ አያችሁ፣ ክፍል ክፍል። ይሄ ምን ቤት ነው? ይሄ የትምህርት ቤት ነው እንዴ? ለምንድን ነው ክፍል ክፍል ያደርገው እንደዚህ? Wow በጣም ነው የሚያምሩ። በዛች ጋር ያለች ቤት አያችሁ እንዴት እንደሚያምር በስማ አ እንዴ ያው ግድ ነው guys። እኔም እንደዚህ ነው የምሰራው ቢያቸው ነው የሚለኝ። ግን ያው አበረታቱኝ፣ ታበረታታችሁኝ እንኳን ይሄንን ማስራት አይደለም አልፌም እየተመለሳለሁ ማለት ነው። ግን በስማም ሰፈሩ ግን ምናምን እየሆነ ወጣ እንደማለቱ አይደለም። ቤቱ ምናምን የሚሰራው ቤት wow ጽድት ያለ ቤት እውነት። ይሄም አንተ እዚህ ጋር እኮ አንድ ብሎ አንድ ከተማ ይሆናል። ይሄ ያምራል። በጣም አሪፍ ነው ግን ደስ ይላል። የሆነ አነሳሱ ቤት አሰራሩ ይትጠላላችሁ። እንደውም ከተማው እንደውም ለሚ ከተማው እንደውም አያምርም። እንደውም እኮ ከተማው የለውም ማሙሽ ተለሚተ ከተማው ይሄን የሚያምረው እ በስማም ይሄ ደግሞ ማለት ነው በጌታ ስም ይሄ በቃ ዙሪያውን ደግሞ ዛፍ መትከል እንዳሉ ቤቱ በደቤቱ እያንዳንዱ ዛፍ መትከል አቤት አረንጓዴ ምናምን ቢሆን እዚህ ጋር እንግዲህ ቤት አሰራር በስመ አብ ዛፎች ቢተከሉበት በጌታ ስም ለየት ያለ ቦታ ነው። በቃ ይሄ ራሱ ያስጎበኛል ማለት ነው። አነሳሱ በጣም ነው የሚያምረው። አንተ የት ነው ይዘህን የምትሄደው? አዎ ሰሌላ ባያው ሰሌላ አይተህ ነው እንሂድ። በሰሌላ ነሱ እንዴ በዛው በሲ በዛው እንሂድና ሰሌላ በዙ check እናድርገውና እንሂድ። አልተሻለም እንዴ? ወይ ጉድ! ምን አይነት ፈተና ነው?
ዶሮች ናቸው፣ ዶሮች ናቸው።
ግን ለምን ታረገው? ይሄን ቆርቆሮ ግርፍ አታረገው ነበር።
ግርፉ እንትን እያለ እየፈነዳ
እንትን ነው እሱ ሀዲያ ማድረግ ያለብህ። ሽምበራ ግርፍ ተሆነ እኮ ችግር የለውም።
ተውስ ተለስኗል።
ሽምበራ ግርፍ ተሆነ
ሽምብራ ግርፍ ተሆነ የኛ የቦታችን እዚያ ወዳለ አለ
እ